ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። ዝግጅቶቻችንን በአዲስ ቅኝት website www.addisperspective.com እንዲሁም በአዲስ ቅኝት YouTube channel እና New Perspective Podcast ላይ እንድትከታተሉን እንጋብዛለን። ወንድም የሞተ እንደው በአገር ይለቀሳል፣ እህት የሞተ እንደው በአገር ይለቀሳል፣ አባት የሞተ እንደው በአገር ይለቀሳል፣ እናት የሞተ እንደው በአገር ይለቀሳል፣ አገር የሞተ እንደው ወዴት ይደረሳል እያሉ የኋለኞቹ እናትና አባቶች የሀገርን ዋጋ መተኪያ የሌለው እንደሆነ ለወጣቶችና ለመጪው ትውልድ በስነ ቃል ያስተምራሉ። ዛሬ ግና ብዙዎች ለድሎታቸው፣ ለጎሳቸው፣ ከራስ ወዳድ ፍላጎታቸው ለኔ ለኛ ያልሆነች ሀገር ገደል ትግባ ትፍረስ ሲሉ መስማት ነውር መሆኑ ቀርቷል። ለመሆኑ ኢትዮጵያውያን በዘመናት ውስጥ ከእርስ በርስ መቆራቆስና ውጊያ ጠብቀው ኢትዮጵያዊ የሀገር ፍቅርንና ሉዓላዊነትን እንደምን ማቆየት ቻሉ? ከትላንት እስከ ዛሬ በስነ ቃል፣ በሙዚቃ፣ በስዕል፣ በተውኔት፣ በዲስኩር የሀገር ፍቅር እንዴት ነበር በየዘመኑ ጥቅም ላይ የዋለው? ባለፈው የጀመሩትን ወግ በመቀጠል ነብዩ አምደ ስላሴና ገዛኸኝ መኮንን የሀገር ፍቅር ፕሮፓጋንዳና ኪነ ጥበብ ከትላንት እስከ ዛሬ ምን እንደሚመስል በዘመን ከፍለው ያሳዩናል። እናንተ ከኛ ጋር ቆዩ ጋበዝኳችሁ።
ባለፈው ሳምንት ጭውውታችን የ20ኛው ክፍለ ዘመን ኢትዮጵያን ታሪክ ፈተና በተለይ ደግሞ ከጦርነት ጋር ተያይዞ ፕሮፓጋንዳ እና ቅስቀሳ፣ ኪነ ጥበብ ደግሞ ከፕሮፓጋንዳ አንጻር ምን አስተዋጽኦ እንደነበረው ሁሉንም ነገር ባይሆንም ዋና ዋና ነገሮችን አንስተን ለመወያየት ሞክረናል። አሁን በዘመን በዘመን ከፍለን ስለምንሄድ ዋና ዋና አንጓዎቻችን የጣሊያን ወረራ ዘመን እና ከዛ እስከ 66 የነበረው ዘመን፣ ከዛ ደግሞ ከ66 አብዮት ጀምሮ እስከ 83 የወታደራዊ ዘመን ወይም የደርግ ዘመን የሚባለው እስኪያበቃ ያለበት ጊዜና ከዛ ደግሞ ከ1983 እስከ ዛሬ ያለውን ነው ከፋፍለን ለማየት የምንሞክረው። ስለዚህ ዛሬ በይፋ የ1966ቱን ታሪክ መነሻ አድርገን፣ አብዮት መነሻ አድርገን፣ ከዛ በኋላ ስለተከሰተው የፕሮፓጋንዳ ዘመን፣ የቅስቀሳና የቅስቀሳ ኪነ ጥበብ አስተዋጽኦ በየዘርፉ፣ በሙዚቃም የምናተኩረው በአብዛኛው በሙዚቃ ላይ ነው። ግን ኪነ ጥበብ በሁሉም መስክ ነበረ ቅስቀሳው ይካሄድ የነበረው። ስዕል ጥቅም ላይ ይውል ነበር፣ ቲያትር ጥቅም ላይ ይውል ነበር እና የተገኘው አይነት የኪነ ጥበብ መንገድ ሁሉ ጥቅም ላይ ውሏል። ቅርጻ ቅርጽ ሳይቀር አሁን አዲስ አበባ ውስጥ የምናያቸው በዛን ዘመን የተሰሩ ሐውልቶች አብዮቱን የሚያስታውሱ፣ ከአብዮቱ ጋር የተያያዙ ተራማጅነትን የሚያሳዩ፣ አሁን ድላችን ሐውልት የሚባለው በመሀል ጥቁር አንበሳ አካባቢ የሚገኘው ሐውልት ራሱ የዛ ዘመን አንዱ የአደባባይ ቅርስ ነው። እየተጨዋወትን እንቆያለን ማለት ነው። ያለፈውን ግን summarize ለማድረግ በመጀመሪያው ዘመን በ20ኛው ክፍለ ዘመን ቅስቀሳና ፕሮፓጋንዳ ከኪነ ጥበብ አንጻር ምን መልክ ነበረው፣ እነማንን አነሳን የሚለውን እስቲ ነብዩ summarize አድርግልን።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። Share፣ like፣ subscribe፣ comment ማድረግን አትርሱ። የአዲስ ቅኝት የሚዲያ አገልግሎት።
እሱን እንግዲህ ለማየት መጀመሪያ ባለፈውም ስነጋገር የጣሊያንን አይተናል። ለጣሊያን ዘመን ኢትዮጵያን ወይም እናት ሀገር ወይም ኢትዮጵያን የና ሀገር ፍቅርን ስራዎች አይተን ነበረ። የሀገራዊ ስሜትን፣ አርበኝነትን ማነሳሳት ስራ ነበረ። በኪነ ጥበብ፣ በቲያትር እና በተለያዩ እንትኖች የጥበብ ዘርፎች ይሰራ ነበረ። በስተኋላ በአብዛኛው ከጣሊያን በኋላ አፄ ኃይለስላሴ በዓለም አቀፍም ደረጃ ታዋቂነት እያገኙ ስለነበሩ በአብዛኛው የሰላም ዘመን ወይም የሰላም ዘመን ነው ይሉ ነበር። የኛም እንግዲህ ብዙዎቻችን በየሰፈርም በየእንትንም ስናድግ አዛውንቶች አያቶቻችን ምናምን የሚነግሩን የአፄ ኃይለስላሴ ዘመን የሰላም ዘመን ነበር፣ የሰላም መሪ ናቸው ነው የሚባለው። ይሄ ከኤርትራን መቀላቀል ምናምን በራሱ የራሱ ችግር ቢኖረውም በዓለም አቀፍም በተለይ ይሄ ከቃኘው ሻለቃ ምናምን ጋር በመገናኘት የዓለም በሰላም አስከባሪ ኃይልን በመላክ እና በዛም ዘመን ካሉት ይሄ even እንትኖቹ አብሮ ማየት ይቻላል። ይሄ በኦሎምፒክ አበበ ቢቂላ ምናምን እንትን ማለቱ ጋር ኢትዮጵያ በዓለም አቀፍ ደረጃ የሰላም አገር ናት ተብሎ የታወቀበት ዘመን ነው 50ዎቹ። ነገር ግን በውስጥ ድህነት፣ ብሶት፣ ጭቆና እና ምናምን ነበረ። የመደብ ትግል ነበረ። ይሄ class struggle የሚሉት እንግዲህ በኋላ አብዮተኞቹ እንትን ያሉት ማለት ነው። ከ1953 በኋላ የኢትዮጵያ የኪነ ጥበብ ውስጥ በአብዛኛው የብሶትን እንትን የሚያሳዩ በወታደራዊው የሙዚቃ ክፍሎች ውስጥ የሚሰሩ ስራዎች ነበሩ። ለምሳሌ በአብዛኛው በተለይ እነ አለማየሁ እሸቴ ይዘፍኑት የነበረ አንዳንድ ዘፈኖች ነበሩ። እነዚህ የተደበቀውን የህዝቡን ችግር የመግለጽ፣ አሁን ለምሳሌ አንድ የአለማየሁ እሸቴ በስተኋላ የምንሰማው እኔ ልኮራመት ምናምን የሚል እና ግጥሞቹ፣ አዎ ስቀሻ even ግጥሙን ስትሰማው ለምን ኖርሽ አይነት ነገር ነው።
ስቀሽ አታስቂ፣ ስቀሽ አታስቂ።
ውሃ ጉድጓድ ግቢ ይላታል። ይሄን እንግዲህ እነ ተስፋዬ አበበ ምናምን ያኔ ፖሊስ ኦርኬስትራ ላይ እንትን በማሰልጠንም በግጥም መጻፍም በምናምን የህብረተሰቡን ብሶት በማውጣት ሌላም ብዙ ስራዎች ተሰርተው ነበር በስነ ጽሁፉ። እና ቤጉበኛ አልወለድምን የጻፉበት ዘመን ነው። ፍቅር እስከ መቃብር የተጻፈበት ዘመን ነው። የተደበቀ ያ ሰላም ቢመስልም በዓለም አቀፍ ደረጃም ከሁለተኛው ዓለም ጦርነት በኋላ ንጉሱ አንጸባራቂ የሆነ እንትን ቢኖራቸውም በዓለም አቀፍ ደረጃ በውስጥ ግን እነዚህ ብሶቶች በኋላ አብዮት ወልደዋል። አብዮቱ የመጀመሪያ በፕሮፓጋንዳ በደንብ እንደ ዘመቻ ተነሳ የሚባለው የ66ቱ አብዮት ነው በኢትዮጵያ ማለት ነው። የእነዚህ ሁሉ ውጤት ብሶት አብዮትን ስለሚወልድ ነው። ከዛ በኋላ የ66ቷ በቲያትር እነ ጸጋዬ ገብረመድኅን እነ ሀው በስድስት ወር የሰሩበት ዘመን ነው። ብዙ አሽማጣዎች ያላቻ ጋብቻ የነ መንግስቱ ለማ ቲያትሮች በቲያትሩ ዘርፍ ማለት ነው። በነሀው በስድስት ወር ከዛ በእንትን ደግሞ አብዮቱ ተነሳ ሲባል እነ ተነሳ ተራመድ ኢትዮጵያ እንዴት ነው የኢትዮጵያ ጭቁን ህዝብን ነፃ የማውጣት ጭቁን ወታደሩ ያው
እዚህ ላይ ነው ሳንገባ officially እንጀምረዋለን። 66 አብዮትና ከዛ በኋላ የአብዮቱ መነሻ የሆኑ ነገሮች፣ ከዛ በኋላ ለፕሮፓጋንዳ እና ቅስቀሳው አስተዋጽኦ ያደረጉ ሰዎች፣ የኪነ ጥበብ ሰዎች አሰላለፍ በዛ ውስጥ ምን ይመስላል የሚለውን በሰፊው እንሄድበታለን። ያኛውን ዘመን summarize ስናደርግ ግን ያነሳሃቸው ዋና ዋና ነጥቦች አሉ። የሰላም ጊዜ የሚባለው ከጣሊያን ወረራ በኋላ የመጣው ጊዜ የ economic prosperity የታየበት፣ industrialization የ agro industry ማበብ የጀመረበት ጊዜ፣ የቦሎቄ
ኮፒው የመጣው ልክ ከ industrial revolution የእንግሊዝን አይነት እንትን የመጣበት ጊዜ ይመስለኛል። ያ አፄ ኃይለሥላሴ እዛ ቆይተው ስለመጡ
ኢንዱስትሪ የእሳቸው መቆየት ብቻ ሳይሆን ራሱ economic prosperity በአብዛኛው ጭሰኛው በድህነት ውስጥ ቢኖርም ሀብታሞቹ ግን ጭሰኞችን እየነቀሉ የ mechanized farming የጀመሩበት እና አሁን እንደውም አንዳንዴ በምናያቸው ቪዲዮዎች አሉ፣ ቤታቸውን ሲያፈርሱባቸው በግሬደር ለሚለምኑ ድሆች ያሉበት ያ ዘመን የ agro farming የጀመረበት እና ሀብታሞቹ ጭሰኞችን እየነቀሉ አባቴ ከሚሉት መሬት ላይ process ማድረግ የጀመሩበት እና ምርት በጣም መመረት የጀመረበት፣ ኤክስፖርት መደረግ የጀመረበት ዘመን ነው። አዲስ አበባ ውስጥ ያሉ ቤቶች ከ architecture አንጻር ቦሌ መንገድ ላይ የምታያቸው ቤቶች፣ ቪላ ቤቶች፣ የ1960ዎቹ 50ዎቹ ቪላ ቤቶች የቦሎቄ ምርት ህንፃዎች ይባላሉ እና በዛን ጊዜ የባላባት ልጆች፣ የባለመሬት ልጆች ኤክስፖርት እያደረጉ የሰሯቸው፣ አኩሪ አተር የላኩ፣ ቦሎቄ የላኩ የሰሯቸው ናቸው እና ያ
አዎ ይሄ ከተማና ገጠሩን በኢኮኖሚ ይሄ ማገናኘት፣ ጥሬ ዕቃ በማቅረብ ልክ እንደ እሱ ነው የምልህ። እነዚህን system ኡ ባለመስተካከሉ ይሄ ችግር በመፈጠሩ ብሶት ፈጥሯል። የ66ቱ አብዮት መነሻ ይመስለኛል። Especially ከ50ዎቹ ከ53 መፈንቅለ መንግስት በኋላ በራሱ ችግር ቢኖረውም የ53 መፈንቅለ መንግስት የግንዛቤም የተግባራዊም ችግር ያለበት ነው።
በትክክል መንግስት በኋላ አዎ ማለት አዎ
የኢትዮጵያን ታላላቅ ሰዎች ያጠፋበት ኪሳራ ነው by the way ብዬ ነው የማስበው። 66ቱም ያንን የተቀበለው ብዬ አስባለሁ። ይሄ የግል አስተሳሰብ እና ኪነ ጥበቡ ላይ እንምጣ።
አዎ ኪነ ጥበቡ ምንድነው ላነሳልህ የፈለግኩት እዚህ ጋር እንግዲህ የኢኮኖሚ system ኡ ቅድም እንዳልከው ከፊውዳሊዝም ወደ ካፒታሊዝም በለው ወይም ከፊል ካፒታሊ ወደ የከበርቴ እና ተፈጥሮ መፈጠር ማቆጥቆጥ ጀምሮ ነበር ይሉናል እና almost መምጣት
እነዛ ቡርዥዋ ከበርቴ አብዮት መካሄድ ነበሩ። ይሄ ያልከው ቦሎቄ ምናምኑ ምናምኑ የጥሬ ሀብት አቅራቢ፣ ለኢንዱስትሪ መጋቢ፣ ለከተማው ምናምን የሚባለው ነው።
አዎ እሱ
በኢኮኖሚክስ ላይ
ተወልዷል። ከተማዎቹ ውስጥ እነዚህ እድገቶች አሉ።
ነበሩ።
ባንኮች መፈጠር ጀመሩ። Insurance company ዎች፣ የመጀመሪያዎቹ insurance company ዎች አዲስ አበባ ውስጥ ተወለዱ። የግል ባንኮች መምጣት ጀመሩ እና ይሄ ኢኮኖሚው በከተማ ደረጃ በተለይ በአዲስ አበባ ደረጃ እየተለወጠ የነበረበት ጊዜ ነው እና naturally እድገቱ ወደ ካፒታሊዝም ኢኮኖሚ ለመሸጋገር ሂደት ላይ የነበረበት ጊዜ ነበር። እንግዲህ በዚህ ሰዓት ብሶቱ ደግሞ በገጠር በአብዛኛው በድህነትና በጭሰኝነት ይኖር የነበረው ማህበረሰብ ብሶቱ በጣም ከፍተኛ ደረጃ በመድረሱ የተማሪዎች እንቅስቃሴ ግፊት ደግሞ የዩኒቨርሲቲ ተማሪዎች እንቅስቃሴና የተራማጅ አስተሳሰብ በዓለም ላይ መበራከት፣ ከዛ የአፍሪካን
የቀዝቃዛው ጦርነት ተጽዕኖም አለ።
ተጽዕኖ አለ። ኢትዮጵያ ውስጥ አፍሪካ ውስጥ ደግሞ ብዙ ሀገሮች ከቅኝ ግዛት ነፃ እየወጡ የነበረበት ጊዜ ነው። አዲስ አበባ ዩኒቨርሲቲ የሚማሩ የአፍሪካ ተማሪዎች ነበሩ። ኢትዮጵያውያን ሄደው በተለያዩ ሀገሮች ትምህርት ይማራሉ። በዓለም ላይ ያለውን እንቅስቃሴ ያሉ እና በጣም complex የነበረ ጊዜ ነው። ግን ይሄ ሁሉ ሆኖ አብዮቱ በ subjective በሚሉትም objective በሚሉትም condition ተሟልቶ እንግዲህ አብዮቱ ፈነዳ።
ይህ አዲስ ቅኝት የሚዲያ አገልግሎት ነው።
አሁን ወደ
66ን አሁን እስቲ እንዴት አድርገን እንጀምረው? 66 አብዮት
66ን አልኩ። እኔ ልኮራመት እኔ ከሰል ልምሰል የሚለው ብሶት አብዮቱ ጀመረ ማለት ነው።
በሱን ጀምሮ landmark የሚሆነው ሙዚቃ የትኛው ነው? እኔ ልኮራመት ነው መነሻ የሚሆነው።
ከ53 በኋላ ብሶቶች መዘፈን ጀመሩ። ማሽን ላይ የሚባል አንተ እንግዲህ
ማሽ ሀብታሙ ሽፈራው
ሀብታሙ ሽፈራው ማሽን ላይ
ኦማ በላው እንኳን ኦማ ይብላው ነጎዴ ሰው ነገር አትስማ ሆዴ።
እንኳን የሰው ነገር አትስማ ሆዴ የሚለው፣ ሌላ አለማየሁ እሸቴ፣ በተለይ አለማየሁ እሸቴ በጣም በወሊድ ኦርኬስትራ ውስጥ ብሶትን በማንጎራጎር ያ ብሶት ወይም ብሉዝ ይሄ ጥቁሮቹ አሁን ጃዝ እንትን የተነሳበት ከብሶት ከስሜት ከመበደል የሚመጡ ነገሮች ነበሩ።
Okay አዎ አዎ የሚመጣ
ውሃ ጉድጓድ ግቢ እኮ ነው እህቱን የሚላል
እስቲን እኔ ልኮራመት እኔ ከሰልምሰል ስቀሻ አታስቂኝ የደላሽ ይመስል
ከሰልም ሰል ይላል የዳሽ መስል
ሁሉን አውቀዋለሁ የሚዬ እኮ ልጅ ነሽ፣ ሞተሽ ታርፊዋለሽ አንድም ቀን ሳይደላሽ።
ወሽ ግጥም እኔ ግጥም ዜማ ነው እንግዲህ አንድም ቀን ሳይደላሽ ይላል እና ከዛ ውሃ ጉድጓድ ግቢ የሚየልሽ ሞትሽም አያምርም፣ ሳጥን ገዝቶ የሚቀብርሽ የለም አይነት ነገር የሚል ነገር ይላታል።
አዎ Yeah፣ በጣም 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 painful ነው።
አሁን ይሄ painful ነው። ይሄ የአዲስ አበባ ዩኒቨርሲቲ ያ የነ ጥላሁን ግዛው የነ ምናምን የብሶት ውጤት ነው።
Yeah።
ብሶት ደግሞ አንድን ስሜትን ሲቀሰቅስ ጨካኝም ሊያደርግ ይችላል። ልትሳሳትም ትችላለህ። ብሶትና ቂም ያለበት ሰው በአግባቡ አይምሮውን አሰባስቦ መንገድ ሊጠርግ አይችልም። I think የነ ዋለልኝ እና የነ ጥላሁን ግዛው እንደዛ አይነት አብዮት የመምጣትና የ66ቱ አብዮት የመምጣት ወይም የህዝቡን ብሶት ወደ ተሳሳተ መንገድ የመምራት ምክንያት ይሄ ይመስለኛል።
አዎ።
ከብሶት ስትነሳ ብዙ ጊዜ የምታየው መጥረግ ነው። ከፊት ያለውን ሁሉ ጠላት የማድረግ ስሜት ይፈጥር ስለነበረ የ66ቱ አብዮት ይህንን ይዞ ተነሳ።
Yeah።
ወታደሩም የብሶቱ ተጋሪ ስለነበረ አብዮቱን ከግብ ያደረሰው በየትኛውም መንገድ ይሁን በየትኛውም ነገር ይጨርሰው ወታደሩ ነው ያፈጠነ።
በወቅቱም የነበረው የተደራጀ ቡድን እሱ ስለነበረ ማለት ነው።
የተደራጀ ኃይል እሱ ነው። Elite የሚባሉት እንግዲህ የተማሪዎች ማህበር ነበር። ለምሳሌ የራሳቸው የሆነ አውሮፓና አሜሪካ የራሱ የሆነ አሁን ይሄ በኋላ ኢህአፓና መኢሶን የራሳቸው የሆነ እንትን ነበራቸው analysis።
አዎ አዎ አዎ። ወይዘሮ ታደለች በቅርብ የጻፈችው መጽሐፍ ላይ እንዳስቀመጠችው እነዛ ማህበሮች ይሄ ነው የሚባል ድርጅታዊ ቁመና ያልነበራቸው፣ እንዲሁም ለመሰባሰብና እንደው ለመነጋገር በጊዜው የነበረውን አጀንዳ ለማውራት ካልሆነ በስተቀር በድርጅታዊ ይሄን ያህል ፓርቲ ሊሆኑ የሚችሉ ወይ አቅም ያላቸው አልነበሩም።
ያው paper tiger አይነት ነገር ነው አለ ግን እንደ እንትን አሁን ለምሳሌ አንደኛ የኢትዮጵያን ሕዝብ ያወቁት አልመሰል። አንዳንድ ጊዜ ምን መሰለህ፣ ዘመናዊ ትምህርትን የተማሩ ሰዎች ይሄ ያኔ እንግዲህ አሁንም ቀደም ብለን transition ኑ ላይ እንምጣና እነ መንግስቱ ለማ እነ ጸጋዬ ገብረመድህን ኢትዮጵያዊነትን ምን ቀደም ብሎ በዚህ በ50ዎች ውስጥ conflict ኡን እኮ ነበር ያሳዩ።
በኪነ ጥበብ demarcation ኑ የተሰመረው
በኪነ ጥበብ ሲመጣ demarcation ኑ ልክ ማንን አመጣ መሰለ? ተነሳ ተራመድን የሚለውን አመጣ ማለት ያለምንም ደም እኩል ናቸው።
ከዛ በፊት ያለምንም ደም እንከኗ ይውደም፣ በቀና መንፈስ ኢትዮጵያ ትቅደም።
ደም በቀና መንፈስ ኢትዮጵያ ትቅደም አለ።
ይሄ የመጀመሪያው አብዮቱን ያሰመረ።
ይሄ ደም ውስጥ የነበረ ነው። ይሄን ላነመጣልህ የፈለኩት ኢትዮጵያን የተበታተነችውን ኢትዮጵያ አንድ ያደረገ አጼ ቴዎድሮስ ነው። የኢትዮጵያን አንድነት ለኢትዮጵያ አንድነት ብሎ እንደ ተራ ወታደር ሄዶ የሞተው አጼ ዮሐንስ ነው። ኢትዮጵያን ኢትዮጵያ ያደረገውና በዓለም ያሳወቃት አጼ ሚኒሊክ ነው። በዓለም አቀፍ ደረጃ ደግሞ ኢትዮጵያን ያስከበራት አጼ ኃይለ ሥላሴ እንደ ስታየው ማለት ነው። ስለዚህ ወታደሩ ይሄንን ስለሚያውቅ ኢትዮጵያ ትቅደም ብሎ ተነሳ። ያ success አድርጎ ያኔ የታህሳስ ግርግር አላለውም፣ whatever አላለውም፣ ቀጥታ ነው የተቀበለው። ያን ትክክለኛ አብዮት ከወታደሩ መምጣቱም ኢትዮጵያዊ ቀለሙ ስለሆነ
Legitimate ነው።
አዎ። ስለዚህ እነ ተነሳ ተራመድ መጡ።
ተነሳ ተራመድ የመጀመሪያው
ያለምንም ደም
ያለምንም ደም ነው የመጀመሪያው። ግን ተነሳ ተራመድም ሆነ ያለምንም ደም ተነሳ ተራመድ የመጀመሪያውን ስራ የሰሩት የኢትዮጵያ አየር ኃይል
አየር ኃይል ነው።
ነው።
ተነሳ ተራመድ ደግሞ ምድር ጦር ነው፣
No፣ ተነሳ ተራመድን ነው አየር ኃይል የሰራው።
አየር ኃይል ነው።
የእንትንን ኢትዮጵያ ትቅደምን ነው ምድር ጦር ነው።
ያለምንም ደም ደግሞ ምድር ጦር ነው። ኢትዮጵያ ያቺ የተበደለች እናት የተጎዳች ያ ከቴዎድሮስ ጀምሮ እንደ እናት የምትታየዋን ኢትዮጵያ እንትን የማለት አብዮት ነበረ የተነሳው። ከዛ በኋላ የእድገት በህብረትም እንትን ሲባል እነዚህ ተራማጅ ወጣቶችን ያንን ኢትዮጵያ ተበደለች የሚባለው ገበሬው ተጨቆነ፣ ባላባት ተጨቆነ የሚባለውን የተበደለውን ኢትዮጵያዊ የመታደግ
አዎ
ስሜት ስለነበረ በእድገት በህብረት እንዝመት የሚል ዜማዎች ነበሩ።
አዎ
በክብር ዘበኛ፣ በፖሊስ ኦርኬስትራ፣ በኢትዮጵያ ብሔራዊ ቲያትር፣ በሀገር ፍቅር ቲያትር፣ በመዘጋጃ ቤት የነበሩት ነገሮች የሚሰሩት በዛ ዙሪያ ነበር።
እም፣
At this time ነው ጸጋዬ ገብረመድህን ሀሁ በ6 ወር የሚባለው፣ የአብዮቱ መነሻ ላይ ነው ሀሁ በ6 ወር የሚባለው።
አዎ እም፣
እና እነዚህን ነገሮች ስታዩ ኪነ ጥበብ በተለይ የ53ቱ የመፈንቅለ መንግስት ሙከራ ህዝቡ ተበደለ ተብሎ ነው የተነሳ።
እም።
በህዝቡ ዘንድ ግን ምንም አይነት ውጤት አላሳየም። የታህሳስ ግርግር ነው ያለው። የ66ቱ አብዮት ሲመጣ ግን ኪነ ጥበብን በመጠቀሙ ህዝቡ ያንን አብዮት ለኛ ነው የመጣው ብሎ እንዲቀበል አድርጎታል። እነዚህ መዝሙሮች እስከዛሬ እንዳይረሱ ያደረጋቸው ምክንያት ይሄ ብዬ አስባለሁ።
አዎ እነዚህ እንግዲህ በቅስቀሳና በፕሮፓጋንዳ ዘመን ከ66 በኋላ የመጀመሪያውን የኪነ ጥበብ የቅስቀሳና የፕሮፓጋንዳ የኪነ ጥበብ ውጤቶች ናቸው።
ፕሮፓጋንዳ
እነ ተነሳ ተራመድ፣ እነ ያለምንም ደም የተሰኙት ሙዚቃዎች። ከዛ በኋላ በሺ የሚቆጠሩ ስራዎች ተሰርተዋል።
እሱ በስተኋላ በ category የምናያቸው ናቸው እናያቸዋለን።
አንዳንድ በ category እናያቸዋለን። ግን እነዚህ ስራዎች ከማንኛውም አይነት ideology ነፃ የነበሩ፣ ለውጥን ብቻ ፈልገው ታስበው የተሰሩ ስራዎች ነበሩ። ለኢህአፓ ህዝብ serve ለማድረግ፣ በደሉን ለማሳየት
የተበደለውን የኢትዮጵያ ህዝብ እንዲታደግ እንደውም
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። Share፣ like፣ subscribe፣ comment ማድረግን አትርሱ። የአዲስ ቅኝት የሚዲያ አገልግሎት።
ምክንያት የሆነው ኪነ ጥበብ ከዛ ቀድሞ ያንን predict በማድረግ ቅድም ያነሳቸው novel ኦች የነ አባባ ሐዲስ ፍቅር እስከ መቃብር ለምሳሌ የመደብ ልዩነቱንና
አደፍርስ አለ፣ ዳኛቸው ወርቁ
ዳኛቸው ወርቁ አደፍርስ አለ።
specially conflict ኡን በመግለጽ ደረጃ እንደው በ class በ class የገለጸው በጣም ዳኛቸው ወርቁ ይመስለኛል አደፍርስ ላይ።
አዎ በትክክል በትክክል።
ሁለተኛ ይሄ ተምሬ ያለው የሚለው ምሁር ምን ያህል የወጣበትን ህብረተሰብ misunderstand እንዳደረገ ግጭቱ እንግዲህ የአንድ መጽሐፍ or የአንድ የኪነ ጥበብ ውጤት ትልቁ አቅም የ conflict ኡ አቅም
አዎ አዎ እም
እና በተለይ ዳኛቸው የዚህን ህብረተሰብ እንትን ያየበት conflict ለእኔ እዛ ጋር ይገዝፍብኛል። ይሄም እንግዲህ ያው በኪነ ጥበብ ዘርፍ ስለሆነ ነው እዛ ላይ እና class struggle ኡን ብቻ ሳይሆን ይሄ ወደፊት የሚመጣውን የብሔር ችግር፣ የቋንቋ ችግር ሊመጣ እንደሚችል በ1961 በተጻፈው መጽሐፍ ላይ ተንብየዋል ብዬ አስባለሁ።
ነው፣ ልክ ነው። ቀደም ብሎ ነው እንደውም የተሰራው፣ በደንብ አሳይቷል። አዎ አዎ ተንብዮአል። ያ
እና እሱን ስታስበው ምን ያህል በተቃርኖ እስካሁን የኢትዮጵያ ዘመናዊ ፖለቲካ በተቃርኖ ውስጥ እንደኖረ እና ፕሮፓጋንዳው ደግሞ ያንን ቅራኔ ጭራሽ ማስታረቅ ሳይሆን አንዳንዴ ማባባስ ነው። ነገር ግን በራሱ የኪነ ጥበብ አቅሙ ግን ያደገ እንደሆነ በተለይ በደርግ ጊዜ የነበሩ የፕሮፓጋንዳ ሙዚቃዎች ስታይ በሙዚቃዊ አቅማቸውም ሆነ በኦርኬስትራው ስታየው በጣም የተሻለ እና የላቀ ስታንዳርዱን ጠብቆ የተሰራ እንደነበረም የምታይበት ነገር አለ።
የላቁ ነበሩ።
ይህንን እንግዲህ የወታደራዊ ክፍሎች ውስጥ የነበረው በተለይ በመጀመሪያ ደረጃ ማስቀምጠው ክብር ዘበኛ ኦርኬስትራ፣
እነማን ነበሩ? እስቲ ለምሳሌ እንያቸው።
ለምሳሌ ክብር ዘበኛ ሻለቃ ጽጌ ኦስትሪያ ነው የተማሩ።
አዎ እኮ እንያቸው።
ሻለቃ ክብር ዘበኛ ነበረ።
ክብር ዘበኛ ይባል የነበረው ደርግ ሲመጣ ወደ ማን ተለወጠ? ወደ ማዕከላዊ እዝ ተባለ።
ማዕከላዊ እዝ አሉት። ያው ክብር ዘበኛን ያው ጦር ሰራዊት ስለነበረ ኮሎኔል ስላልፈለጉት ነው እሳቸው ማለት ነው።
አዎ አዎ ማዕከላዊ እዝ አሉት፣ ግን ባለሙያዎቹ እነዛው የነበሩ የሰለጠኑ ሰዎች ናቸው።
ማዕከላዊ እዝ አሉት። ግን ባለሙያዎቹ እንዳሉ እነዛው ናቸው።
እነዛው ናቸው።
እነ ጥላሁን ገሰሰ ናቸው። እነ ማህሙድ ነበረ። በኋላ ማህሙድ ነበረ ራሱ ባንድ ግን ከነሱ ውስጥ የወጡ ናቸው።
ያ
ድር ጦር ነበረ፣ ታምራት ሞላ ምናምን የነበሩበት፣ ግርማ ሞገስ በጣም የምወደው ሙዚቀኛ በጣም አዎ፣ ብዙ አቅም አለው።
ግርማ ሞገስ ሳክስፎን ተጫዋች፣
ሳክስፎን ብቻ ሳይሆን ሌላም
ዜማ ይደርሳል።
የሙዚቃ አቅሙ በጣም ከፍተኛ የነበረ ሰው ነው እሱ። ሌላ ፖሊስ ኦርኬስትራ፣ በተለይ ፖሊስ ኦርኬስትራ ተስፋዬ አበበ ፖሊስ ኦርኬስትራ ሰው ነበረ፣ ቲያትር ባለሙያ የነበረ ነው።
ፖሊስ ኦርኬስትራ ተስፋዬ አበበ ነው ዋናው። አዎ። እና ማን ናቸው? ማን ተገኝ ናቸው? ሻለቃ
ሌላ ማመሰለ string ሙዚቃ ነበረው ፖሊስ።
ማን አዎ፣
በጣም የሚገርምህ ነገር string ሙዚቃ አሁን ሲምፎኒ ኦርኬስትራ ነበሩ፣ ቫዮሊን ምናምን የሚጫወት።
ሲምፎኒ ኦርኬስትራ። አዎ አዎ።
እንደውም እነ የሂሩት በቀለ ሙዚቃዎች ሁሉ አሉ እዛ ላይ በጣም።
የሂሩት በቀለ አንድ በጣም ተወዳጅ ሙዚቃ አላት። አዎ
እንግዲህ እኔ ግጥሙን አትጠይቀኝ እንጂ እንትኖቹን የሚገራርም ስራዎች የተሰሩበት ጊዜ ጽጌ ዲቡ ናቸው የመሰረቱት ይባላል።
አዎ አዎ፣ በጣም ጥሩ ዘፈን አለ።
ጄኔራል ጽጌ ዲቡ በ53 መፈንቅለ መንግስት ነው የተገደለው።
ጀነራል ጽጌ ዲቡ። አዎ።
እንግዲህ እዛ ውስጥ ነው እና አለማየሁ እሸቴ፣ ሙሉቀን መለሰን የሚያካክሉ አርቲስቶች የተፈጠሩት በዛው በፖሊስ ኦርኬስትራ።
እና አያሌው መስፍን
አያሌው መስፍን በኋላ የራሱን ባንድ ይዞ ቢወጣም አያሌው መስፍን በጣም
ቢወጣማ አሞራው ነው ባንዱ።
በኋላ I don't know በኋላ
አሞራው ባንድ።
አዎ በኋላ እሱ ደግሞ ማአት በአብዮቱ ራሱ ብዙ ችግር ገጥሞት ነበረ።
ብዙ ችግሮች ነበሩት። አይ ነው።
አሁን ራሱ መከራውን አይቷል እሱ ራሱ። ነገር ግን የኪነ ጥበብ ባለሙያዎቻችን አብዮቱን በማፍጠንም ሆነ ራሳቸውንም ዋጋ በመክፈል ትልቅ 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 አስተዋጽኦ አድርገዋል ብዬ አስባለሁ።
ከክቡር እነ መራዊ ስጦት።
መራዊ ስጦት በብሔራዊ ቲያትር፣ የብሔራዊ ቲያትር big band ነበረው።
ያ
እንደውም ዘመናዊ ድሮ ያሬድ ኦርኬስትራ፣ ዘመናዊ ለብሎ ደርግ ያለው ዳዊት የነበረው፣ እዝራ ባህላዊ እና በኋላ ደግሞ የሲምፎኒ ምንድነው የ string band ተብሎ ኦርኬስትራ ተብለው I think ወዳጃችን እዚህ አሁን ቶሮንቶ የሚገኘው ፋንታሁን የዛ አባል ነበረ።
አዎ አዎ string orchestra ፋንታሁን።
በኋላ እስከ ኃላፊነት ደረጃ የሰራ ትልቅ ሙዚቀኛ ነበረ ልጅ ማለት።
እም፣ እም፣
እነዚህ ሁሉ የነበሩበት ዘመን ነበረ።
እም፣
ያ ወደ መነሻችን ስንመጣ ፕሮፓጋንዳው መጀመሪያ ኢትዮጵያን የማስቀደም፣ ኢትዮጵያ ትቅደም ነበር የፕሮፓጋንዳው።
አ። ፖለቲካዊ ልዩነቱ እስኪመጣና የፖለቲካ faction እስኪመጣ ከመቼ እስከ መቼ ማለት ነው?
ሲመጣ አልመጣም ያኔ። አዎ አሁን ያኔ አዳሃሪ አሁን I think እስከ 68 ይመስለኛል፣ ከ66 እስከ 68 የነበረው አስተሳሰብ በአብዛኛው ይመስለኛል።
አዳ 68። አዎ
68 መጀመሪያ በአብዛኛው
68 ታህሳስ ነው officially ህብረተሰባዊነት የሚባለው ሶሻሊዝም የታወጀው።
ህብረተሰባዊነት የታወጀው እንጂ ሳይንሳዊ ሶሻሊዝም አብዮታዊ ዲሞክራሲ ያሉት በኋላ sorry ብሔራዊ አብዮታዊ ፕሮግራም የሚል አንድ በኋላ ነው።
ከሱ አይደለም በይፋ ህብረት እሱ በኋላ ነው። የመጀመሪያው ግን ህብረተሰባዊነት ነው መመሪያችን የሚለው ታህሳስ 68።
እኩልነት እኩልነት ብለው የመጡበት እድገት በህብረት የተዘመተበት ያ ዘመን እሱ የ1953ቱ ብሶት ተከታይ አብዮት
አዎ ሶሻሊዝም ማለት ነው እንግዲህ ሁሉም የታወጀበት ያ ግን organized የሆነ በኪነ ጥበብም የሚገለጽ
organize የሆነ ነው። በኪነ ጥበብ ነው። ወታደሩ ነው lead የሚያደርገው። በአብዛኛው ወታደራዊ ክፍሎች ናቸው። በዚህ እንትን ላይ በእድገት በህብረት እንዝመት እነ ጥላሁን ገሰሰ ናቸው።
በእድገት በህብረት እንዝመት።
በህብረት እንዝመት ወንድና ሴት ሳንል በአንድነት
አዎ ሴት ሳንል በአንድነት ራሱ አንድነት ነው። ቀጣ አዎ
እኩልነት ነው፣ አንድነት ነው፣ ኢትዮጵያን የማምጣት ነው። ኢትዮጵያ ትቅደም ነው የነበረው።
በ novel ም አንድ novel በዛን ጊዜ የወጣ novel አለ። ወንድና ሴት እጅ ለእጅ ተያይዞ ቀይ ነው ራሱ ኮከብ ያለው ምን ነበረ እባክህ ርዕሱ ጠፋኝና ሁሉ ነገሩ እኩልነት ነው እንዳልከው።
እኩልነት ነው የምትለው ህብረተሰባዊ እኩልነት ነው የሚባል ነገር ሆኖ መጣና በኋላ
አዎ፣ አዎ። በቲያትርስ ምን ነበር? በቲያትር የምታስታውሰው ስራ አለ?
I think ሀሁ በ6 ወር ነው እንግዲህ። አሁን ምንድነው አንዳንዴ እንትን ነው አሁን እኛ ጋር የሚደርሱን ነገሮች አንዳንድ ፋይሎች አሁን በዚህ ጉዳይ ስትል የምታያቸው መጽሔቶችን ከማየት ነው እንትን የምናደርገው።
የመጀመሪያው አዎ
I don't እንግዲህ በቲያትር ደረጃ በአብዛኛው የጸጋዬ ገብረመድህን እና የመንግስቱ ለማ I think ያላቻ ጋብቻ እነዚህ spark ጥንቃቄ የፈጠሩ ናቸው እነዚህ።
አዎ የመንግስቱ ለማ ያላቻ ጋብቻ በትክክል በትክክል።
እና ናሁ በ6 ወር መንግስቱ ለማ።
በፊልም ደግሞ የኃይሌ ገሪማ ምርት 3000 Harvest 3000 ይሄንኑ ልዩነት የሚያሳይ የባላባቱንና የጭሰኛውን ጭቆና የሚያሳይ ፊልም ነው እንደማስታውሰው። እሱም የወጣው የዛኑ ሰሞን ነው። እሱም የዛኑ ሰሞን ነው ከሀገር ወጥቶ ወደ አሜሪካን ሀገር የሄደው።
ሌላ አንድ ዳይሬክተር ነበር ተፈሪ ብዙአየሁ የሚባል ዘጋጅ።
ተፈሪ ብዙአየሁ ነበር። አዎ፣ ተፈሪ ብዙአየሁ ማለት ባለካባና ባለዳባን መጀመሪያ ያወጣውና የራሻ ተማሪ ስለነበረ ተፈሪ ፊልም ነው ተምሮ የመጣው
አዎ፣ ፊልም ነው የተማረ የነበረው።
አዎ፣ እና ከራሻ ከመጣ በኋላ ባለካባና ባለዳባን አዘጋጅቷል። እሳት ሲነድ የሚል ፊልም በኢትዮጵያ ቴሌቪዥን አንድ ህንፃ ላይ አብረው የሚኖሩ ስዩም ተፈራ ነው ነግሮኝ፣ እንደውም archive ገብቼ ኢትዮጵያ ቴሌቪዥን በጣም ብዙ ፈለግኩ፣ ላገኘው አልቻልኩም። አንድ ህንፃ ላይ የሚኖሩ ካርታ የሚጫወቱ የህንፃው ጫፍ ላይ ካርታ ቁጭ ብለው የሚጫወቱ ጓደኛሞች ናቸው እና ቤቱ ከታች በእሳት ይያያዛል። ምናልባት በጣም symbolic ነው። አሁንም ያለውን ሁኔታችንን ይገልጻል። ቤቱ በእሳት እየተቀጣጠለ ጓደኛሞቹ ውስኪያቸውን እየጠጡ ካርታቸውን ይጫወታሉ፣ ሲጋራ ያጨሳሉ። የት ደርሰዋል ነው የሚባባሉት፣ ስንተኛ ፎቅ ደርሷል። እና እሳቱ እነሱ ጋር እስኪደርስ ድረስ እነሱ ነገር አለሙን ትተው ካርታቸውን ሲጫወቱ የሚያሳይ ፊልም ነው እና
Actually ገላጭ ነው።
ምን አይነት powerful ፊልም እንደሆነ ከራሻ የፊልም እንትን የተወለደ የተገኘ ሰው ነው። ጓደኛ ነበረው አለም መዝገበ የሚባል ጋዜጠኛ ነበር።
አዎ ጋዜጠኛ ነው።
እሱን ጋዜጠኛ
ለንደን ነበር አለመዝገበ
ይመስለኛል። በኋላ
ለንደን የነበረ ነው ዘጋቢ የሆነው።
ለንደን ነበር።
አዎ
እኔ አላስታውሰውም፣ ግን ታሪኩን የተፈሪ ብዙአየውን ታሪክ ስፈልግ የዓለም መዝገበንም ሰማሁ።
በአብዛኛው ተፈሪ ብዙአየሁ ነው እንዳልከው ስዩም ተፈራ ጋር ብዙ
ስዩም ያውቀዋል።
በጣም እንደውም ጥሩ ዳይሬክተር የሆነው ስዩም እኮ ከተፈሪ ብዙአየሁ ብዙ ተምሬያለሁ ይላል።
ማዘጋጃ ቤት እያለሁ ነው የሰራሁት ይመስለኛል። ግዙፍ ነበር አለ እና ሲረግጥ መድረኩን ሁሉ ግም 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 ይላል እና ባለካባና ባለዳባ ላይ ባለካባው ነው ባለዳባው ይመስለኛል እና መንግስቱ ለማ ያንን ዳባ አልብሰው ራሱ አዘጋጅ ነበር።
አዎ
በጣም በጥሩ ሁኔታ ነው የተጫወተው። እኔ የኋለኛውን ነው ያየሁት እዛ ያኛውን ልጅ ስለነበርኩ እና ያ ዘመን እንዳልከው በቲያትርም እነዚህን ስራዎች አምጥቷል። በፊልም በቅርጻ ቅርጽ አላስታውስም። በሙዚቃ ግን በጣም powerful ሙዚቃ ስለነበረ ሙዚቃ ነበር እንዳልከው እነዚህን ስራዎች አምጥቷል።
ሙዚቃ ነበር።
እንግዲህ አብዮቱ ወደ ክፍፍል እስኪሄድና
አሁን ምንድነው ሁለተኛው ክፍል የሚሆነው ኢትዮጵያን በድርጅት አይን የማየት ነው የመጣው በኋላ።
ክፍፍሉ ላይ ማለት ነው። Exact
ይሄ በአብዛኛው ምንድነው በ1968 በኋላ የድርጅቶች ወይም አብዮቱ ከእድገት በህብረት ዘመቻ በኋላ የድርጅቶች በተለይ በውጭ ሀገር የተማሪዎች ማህበር ላይ ግጭት የነበራቸው በኢትዮጵያ አብዮት ባህሪ ላይ ክርክር ይገጥሙ የነበሩ በፊትም ኢትዮጵያ አብዮቱ ወይም ንጉሱ ከስልጣን ሳይነሱ በፊት በስትራቴጂ ጉዳይ ይከራከሩ የነበሩ የኢትዮጵያ ምሁራን የትግል ስትራቴጂ ነበራቸው። አንደኛው ክፍል የንጉሱ መንግስት በሪፎርም በመደረግ ነው እንትን ያለበት ይላል።
Constitutional monarchy።
አንዱ በትግል ነው ብሎ ጫካ የገባ አውሮፕላን ጠልፎ የሄደ ነበረ። ጠመንጃ ነካሽ፣ ይሄ ደግሞ ድግሪ ናፋቂ እየተባባሉ እንትን ያሉት ሰዎች በኋላ ግብታዊው አብዮት ቀደማቸውና ያው ህዝቡ ብሶቱ ያው ወታደሩም የህዝቡ አካል ስለነበረ ንጉሱን አውርዶ አብዮቱን አፈንድቶ እንግዲህ አፈንድቶ ፈነዳ ያ ነው ማለት ነው። እንቆቅልሽ የሆነብን አልሆነ።
እስቲ እኔ ድርጅቶች ለምሳሌ
አሁን ለምሳሌ መሀል ሰፋሪ ማነህ አንተ የትኛው ጋር ነህ የሚል ጉልበት ያገኙ ሰዎች ያኔ በክብር ዘበኛም በተለያዩ የሙዚቃ ክፍሎች ውስጥ የዚህን የድርጅት ክፍፍል የሚያሳይ ለይሚናህን ቀይ መንገደኛ እንግዲህ አሁን left፣ አዎ left wing የሚባል ነገር መሆኑ ነው።
አምስተኛ ረድፈኛ
እንግዲህ አሁን right wing እና left የሚባል ነገር መጣ ማለት ነው።
ሆነ።
Right wing ነህ አንተ፣ left wing ነህ ምናምን የሚባል ነገር መጣ። እየተረጎሙ መገዳደል ሲጀምሩ ያኔ ህዝቡ አደፈጠ። አሁን የኢትዮጵያ ፖለቲከኞች ኪነጥበብን የተጠቀሙበት መንገድ ህዝቡን አሸማቀቅ ብዬ አስባለሁ።
ስለዚህ ጠለፉት ማለት ነው። የኪነ ጥበብን ዋና ሚና
ጠለፉት። ጥበብን ድርጅት ጠለፈው፣ ኢትዮጵያንም ድርጅት ጠለፋ።
ለማይረባ ዓላማ ዋሉት ማለት ነው።
ለማይረባ ዓላማ አሉት።
ምን ሙዚቃዎች ይታወሳሉ በዚህ ዘመን? ለምሳሌ ከደርግም አንጻር፣ ከኢህአፓም አንጻር፣ ከመኢሶንም አንጻር እንግዲህ ዋና ዋናዎቹ እነሱ ስለሆነ በዛን ዘመን የሚጠሩት የትኞቹ ሙዚቃዎች ይወክሉ ነበር የእነዚህን ሰዎች አስተሳሰብ? በየትኞቹስ የሙዚቃ ክፍሎች ተዘፈኑ ከታዋቂዎች ውስጥ?
ለምሳሌ እንግዲህ በስተኋላ እኔ በዚህ ዙሪያ ላይ እንትን ስንል አንዳንድ በወቅቱ የነበሩ ጓደኞቼ፣ ወዳጆቼ፣ ወንድሞቼ የነገሩኝ አሁን ጥላሁን ገሰሰ በክቡር ዘበኛ or በዛን ጊዜ የሚባሉት ማዕከላዊ ፖሊስ ኦርኬስትራ ምናምን ውስጥ የነበሩ እንትኖች የሚዘፍኑት በአብዛኛው ድርጅት ቀመስ። አሁን ለምሳሌ አንድ እንዲህ አሉ ሙታን ተራማጅ የሚል ሙዚቃ ነው።
የት? የክቡር ዘበኛ?
I think የፖሊስ ኦርኬስትራ
የፖሊስ okay።
Maybe ታስታውስ ከሆነ ያኔ ፒያሳ ጥሩ ማነቂያ አንዳንድ የውይይት ዝም ብለን brainstorm የምናደርግበት የእድሜ ልዩነት ሳይኖርህ የምናወራበት ቤት ነው። እና እዛ ጋር እንዲህ discuss ስታደርግ እንዲህ ያሉ ሙታን ተራማጅ ሙዚቃ ነው። እሱ በአብዛኛው በኢህአፓ ጥይት የተገደሉት I think ቅዱስ ዮሴፍ ቤተክርስቲያን መቃብር መሃል የፖሊስ ኦርኬስትራ ድምፃውያን whatever እየተቀረጹ የሰሩበት እንደነበረ ነግሮኛል። ጌታቸው መንግስቱን ታውቀዋለህ?
ጌታቸው መንግስቱ ጌሪ
ጌሪ ማለት ነው። እሱ ያው ጫካ ሁሉ የነበረ ነው። አባበሪሶ ተብሎ አሲምባ የነበረ ነው። ይሄ አባ ታጋይ ነበር። ግን በስተኋላ
አብዲሳ ያውቀዋል? በሪሳን አግኝተህ ጠይቀው ታውቃለህ? ስለ
አባበሪሶ የራሱ የበረሃ ስሙ።
No ገባኝ። አባ በሪሶን ያውቀዋል? አሁን በህይወት ያሉት የኢህአፓ የሜዳ የነበሩ አመራሮች
አንድ ሰው እንደሚያውቀው ነግሮኛል።
እዚህ ካሉት ውስጥ እዚህ አመራሮች አገር ቤት
አይደለም፣ no እዚህ አይደለም፣ ኢትዮጵያ ከነበረ ሰው እያውቀው እንደነበረ እና እሱ ሲነግረኝ እንዲህ ሙታን ተራማጅ የመኢሶን ነው። ሌላው በጣም በጣም
ስለዚህ ምንድን ነበረት እንትኑ imply ሊያደርግ
ድርጅትን የማጉላት አሁን ኢህአፓ ገላናለች ለማለት ነው ያ ሙዚቃ ተሰርቶ የነበረው። ሌላ ኢህአፓ ራሷ ገራርም መዝሙሮች ነበሯት። ለዘመናት በጭቆና ማቅ በግፍ ሰንሰለት ታስሬ የሚል።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። Share፣ like፣ subscribe፣ comment ማድረግን አትርሱ። የአዲስ ቅኝት የሚዲያ አገልግሎት።
ፍጹም ነው እምነቴ ለትግሉ ነው ህይወቴ ልጓዝ በድል ጎዳና በተሰው ጓዶች ፋና ይመስለኛል ካላስተካከልኩት።
ይገርማል ይገርማል።
ይሄንን እንግዲህ ያው ታውቃለህ ወዳጆቻችን አድነው ምናምን ነበር።
አዎ
ሌላ ራሱ አድነው የነገረኝ አድነው ያው ልጅ ነበረ።
ለአድማጮቻችን ለማወቅ አድነው ወንዲራድ ማለት ነው።
አድነው አዶኒስ ደራሲ አዶኒስ ነው።
ደራሲ አዶኒስ፣ በቅርብ ጊዜ። አዎ
በቅርብ ጊዜ እና እሱ ከነገረኝ ውስጥ ጥላሁን ገሰሰ አንድ ዜማ እንትን ከሸገር ሬዲዮ ላይ አንዲት ሙዚቃ እንትን ሲሉ የድሮ ታሪክ እንትን ሲሉ እቀርጻለሁ እና ቀርጬ አሰማሁ።
አዎ
ጥላሁን ገሰሰ አንዴ ዘፈነው ምኞት የጉረኛ ነው፣ እብሪት የምና ግፈኛ ነው፣ ድል ግን የታጋዮች ነው ምናምን የሚል ሙዚቃ እንዴ ጥላሁን እንደዚህ ዘፍኗል እኮ ምናምን ብዬ አሳየሁት ለሰው። ወዲያው ነው ይሄ ዘፈን የታገደው አለኝ። ለምን ሲባል የመኢሶን ዘፈን እና ያኔ ለካ ዝም ብሎ በአብዮተኝነት ስም ሲመጣ የድርጅቶች ሽኩቻ ነበር።
ዘፈን
ከ68 እስከ 70 መጀመሪያ or እስከ ጥር 26 1969 መንግስቱ ኃይለማርያም መፈንቅለ መንግስት እስኪያካሂዱ፣ ኮሎኔል መንግስቱ ኃይለማርያም እስኪያካሂዱ ድረስ የድርጅት ሽኩቻ ነበር።
ኮሎኔል ነበረ።
የነ መቶ አለቃ አለማየሁ ኃይሌ፣ የነ ሻምበል ሞገስ ዮሐንስ፣ እነ ተፈሪ ባንቲን ራሱ ጨምሮ በኢህአፓ ኤጀንቶች መያዝ፣ የነ ሰናይ ልኬ፣ የወዝሊግ፣ የነ ኃይሌ ፊዳ ሽኩቻ 4 ኪሎ ቤተ መንግስቱ እና በየራሳቸው በየሴላቸው ያዘፍኑ ነበር።
ተፈሪ ባንቲን ያዘፍናሉ። ያዘፍናሉ። Which is ምን ማለት ነበረ? በሙዚቃ ተቋማት ውስጥ ወይም ኦርኬስትራዎች
የድርጅት ልሳን ሆነች ሙዚቃ፣ ኪነ ጥበብ።
Officially ግን አይደለም።
ገልጽ ነው።
Officially አይደለም።
በሚስጥር ነው።
እኮ እነዛ ባለሙያዎች የዛ ሀሳብ ተከታዮች ይሆኑና ይሰራሉ። ልክ ሙዚቃው ሲወጣ ነው የሚገባቸው፣ መልእክቱ የሚደርሳቸው። አይደለም?
አዎ።
በኋላ ይሄ አስተሳሰብ እኮ እስከ ቅርብ ጊዜ ድረስ ሙዚቃ ሲወጣ ፖለቲካ ነው የዘፈነው ምናምን የሚለውና ለፍቅር የተዘፈነውን ሁሉ
እሱ በቃ የበሽታው መነሻ እሱ ነው።
አድማጮች፣ እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። የነብዩና የገዛኸኝን ወግ እንዴት አያችሁት? ለዛሬው እኛ እዚህ ላይ እናበቃለን። በቀጣይ የመጨረሻውን ክፍል ነብዩና ገዛኸኝ ይዘው ይቀርባሉ። በ copyright ና በዩቲዩብ ፖሊሲ የተነሳ ሙዚቃዎቹን ልናስደምጣችሁ ባንችልም በፖድካስታችን ላይ ግን ከነ ሙዚቃዎቹና ከተነሱት ሀሳቦች ጋር አያይዘን እናቀርብላችኋለን። ፖድካስታችንን በ www.addisperspective.com ላይ ታገኙታላችሁ። ለዛሬው ልንሰናበታችሁ ነው። Share፣ like፣ subscribe ማድረግ ባትረሱ ደስ ይለናል። መልካም ጊዜ።